ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውልድ ውሉዳን የተሰኛችሁ የክርስቶስ ስቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዚህ አስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። ደግማችሁ ደግማችሁ እንድታገለግሉ የእግዚአብሔር ቅዱስ መልካም ፈቃድ ይሁንልን። እንኳን አደረሳችሁ ላላችሁ በዕለቱ ታስበውና ተከብረው ለሚውሉ ቅዱሳን ሰማዕታት እንዲሁም ለበዓለ እግዚአብሔር አብ እንኳን አብሮ አደረሰን አደረሳችሁ። እግዚአብሔር ቢወድና ቢፈቅድም መስከረም 13 የዕለቱ ምንባባት ውስጥ እንደሚከተሉት አቀርባለሁ። የመጀመሪያዊቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 7 ከቁጥር 12 እስከ 18 ያለው ኃይለ ቃል። ሌሎችም እኔ እላለሁ ጌታም አይደለም፣ ከወንድሞቹም ወገንም ያላመነ ሚስት ያለችው ቢኖርም እርሷም ከእርሱ ጋርም ልትቀመጥ ብትስማማ አይተዋትም። ያላመነ ባል ያላትን ሚስትም ብትኖርም ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስትም በባሏ ተቀድሳለችና፣ አለዚያ ልጆቻቸውም እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ፣ በወንድም ቢሆንም ወይም እህት እንዲሁ በሚመስል ነገርም አይገዙም። እግዚአብሔርም በሰላም ጠርቷልና አንቺ ሴት ባልሽን ታድኝ ዘንድ እንደሆንሽም ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን ዘንድ እንደሆንህ ምን ታውቃለህ? ብቻ ለእያንዳንዳቸው እግዚአብሔር እንደከፈለለት እያንዳንዱንም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያኖች ሁሉ እደነግጋለሁ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝም አይመለስ። ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆንም አለመገረዝም ቢሆንም ከንቱ ነው። የሐዋርያው የያዕቆብ መልእክት ምዕራፍ 5 ከቁጥር 14 እስከ 17። ከእናንተ የታመመ ማንም ቢኖርም የቤተ ክርስቲያን ሽማግሌዎችም ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይትም ራሱን ዘይትም ቀብተው ይጸልዩለት። የእምነትም ጸሎትም ድውይን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁን ተናዘዙ ትፈወሱ ዘንድም እያንዳንዳችሁ ስለ ሌላው ይጸልይ። የጻድቅ ሰው ጸሎትም በስራዋ እጅግ ኃይል ታደርጋለች። ኤልያስም እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብም አጥብቆ ጸለየ። በምድርም ላይ 5 ዓመት ከ6 ወርም አልዘነበም። ሁለተኛም ጸልዩ፣ ሰማዩም ዘነበ፣ ዝናብን ሰጠ። የሐዋርያት ሥራ ምዕራፍ 19 ከቁጥር 17 እስከ 21 ያለው ኃይለ ቃል። ቃሉም እንደዚህ ይላል። ይህም በኤፌሶን በሚኖሩትም ሁሉ በአይሁድና በግሪክ ሰዎችም ዘንድም የታወቀ ሆነ። በሁላቸውም ላይም ፍርሃትም ወደቀባቸው። የጌታም የኢየሱስ ስምም የተከበረ አምነውም ከነበሩትም እጅግም ሰዎችም ያደረጉትን እየተናዘዙና እየተነጋገሩ ይመጡ ነበር። ከአስማተኞችም ብዙዎቹ መጽሐፋቸውንም ሰብስበው በሰው ሁሉ ፊትም አቃጠሉት። ዋጋውም ቢታሰብም 5,000 ብር ሆኖ ተገኘ። እንዲህም የጌታ ቃልም በኃይል ያድናልና ያሸንፈም ነበር። ይህንም ከተፈጸመ ጊዜ ጳውሎስም ወደዚያ ወደርሼ ሮሜንም ደግሞ አይ ዘንድም ይገባኛል ብሎ በመቄዶንያና በአካያን አልፎ ወደ ኢየሩሳሌም እንዲሄድም በመንፈስም አሰበ። መዝሙር 31። ነዐቢየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ተለቦኒ ነገር ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ሕግ መተላለፍም የቀረኝለትም ኃጢአቱም የተሰረየለትም ምስጉን ነው። እግዚአብሔር በደሉንም የማይቆጥርበትም በመንፈሱም ሽምግልና የሌለበት ሰው ምስጉን ነው። ሁልጊዜ ከመጮሄ የተነሳ ዝም ባሉ ጊዜ አጥንቶቼ ተበላሹ፣ ኃጢአቴንም አንተ አስታወቅሁ፣ በደሌንም አልሸፈንሁም። ለእግዚአብሔር መተላለፌንም እናገራለሁ አሉ። አንተ የልቤን ኃጢአትም ደመሰሰልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጭንቀትም ታወጣኛለህ። ከከበቡኝም ታድነኝ ዘንድም መመኪያዬ ነህ። አስተምርሃለሁ፣ በምትሄድበትም ሁሉ መንገድ እመራሃለሁ። ወደ አንተ እንዳይቀርቡም ዓይኖቼን አንተ ይመለከታሉ። በልባምና በልጓምን ጉንጫቸውንም እንደሚለጎሟቸው ማስተዋልም እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በኃጢአተኞችም ብዙ መቅሰፍትም ይታዘዝበታል። በእግዚአብሔር ለሚታመነው ግን ምሕረትም ይደረግለታል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትንም አድርጉ፣ ልባችሁንም ቀና ይሁን ቀና፣ ሁላችሁም እልል በሉ። ስለዚህም ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 11 ከቁጥር 5 እስከ 14 ያለው ኃይለ ቃል። እንዲህም አላቸው፣ ከእናንተ ማናቸውም ወዳጅም ያለው በእኩል በሌሊትም ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማይቀርብለትም የለኝምና ይላል። ያም ከውስጡ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆችም ከእኔ ጋርም በአልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይላል። እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠውም እንኳን ስለነዘነዘው ተነስቶ የሚፈልገውንም ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላል፣ የሚፈልገውም ያገኛል፣ መዝጊያውም ለሚያንኳኳው ያከፈትለታል። አባት ከሆናችሁ ከእናንተ ከማንኛውም ልጅም እንጀራ ቢለምነው እርሱ ድንጋይ ይሰጠዋልን? ዓሣ ደግሞ ቢለምነው በዓሣ ፋንታ እባብ ይሰጠዋልን? ወይንስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማይ ያለው አባት ለሚለምኑትም እንዴት አብልጦ መንፈስ ቅዱስን ይሰጣቸዋል። ዲዳው ጋኔንም ያወጣ ነበር። ጋኔኑም ከወጣ በኋላ ዲዳው ተናገረ፣ ሕዝቡም ተደነቁ። ነገር ግን ከእርሱ አንዳንዶቹ በብዔልዜቡል በአጋንንትን አለቃ አጋንንትን ያወጣል አሉ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልከ ሩፋኤል። ለተፈጥሮከ ሩፋኤል ሆይ በሌሊተ እሑድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከነፋስና ከእሳት ለተቀነባበረው የተፈጥሮ ባህሪ ሰላም እላለሁ። ሩፋኤል ሆይ፣ ሶስቱ ነገደ መላእክት አለቃ ከመሆንህ በላይ ወልድ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማህፀን ሁሉ እንድትፈታ ስልጣን ተሰጥቶሃልና። ለዝክረ ስምከ ሩፋኤል ሆይ፣ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ፣ ሰላም የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ለስርዕተ ርእስከ ሩፋኤል ሆይ፣ በአምላካዊ ጥበብ ለተፈጠረ ስርዕተ ርእሰ ሰላም እላለሁ። ለስነ መልክህ ርዕስ ሆኖ ለተፈጠረ ራስህ ሰላም እላለሁ። ሩፋኤል ሆይ፣ የመጽሐፍ ቃልህ እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈውሳለች። ለዓይነ ስውሩ ሰው ፍጹም ብርሃን ይሰጠዋል። ለገጽከ ሩፋኤል ሆይ፣ እግዚአብሔር አሰማምሮ ላነጻው ገጽታ ሰላም እላለሁ። የፊትህ የውበቱ ተመሳይ ሆኖ ለሚታይ ቀራንብትህ ሰላም እላለሁ። ሩፋኤል ሆይ፣ የነፍሴ ጠላት በረድኤት ታሰነካክለው ዘንድ በጥፋት ገጀሞ ቆራርጠ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ለአዕይንትከ ሩፋኤል ሆይ፣ አስደሳች ለሆኑ ዓይኖችህ ሰላም እላለሁ። ልመናን ለሚሰሙ የችግረኛውን ጥሪ ለሚቀበሉ ጆሮች ሰላም እላለሁ። ሩፋኤል ሆይ፣ ረቂቅ የሕይወት መልአክህ እንደመሆነ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ለመላእክከ ሩፋኤል ሆይ፣ ህብራቸው እሳት ነበልባል ለሆኑት ጉንጮች ሰላም እላለሁ። የይቅርታ ሽቶ መዓዛ መሳከው ለሆነው አፍንጮች ሰላም እላለሁ። ሩፋኤል ሆይ፣ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክቡር ይልቅ ሐሳርን የመረጠ ከጠላቴ ዲያብሎስ የተነሳ ተርገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ለከራንፈነከ ሩፋኤል ሆይ፣ የፈጣሪ ምስጋና ለሚያቋርጡ ከናንፈሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፈ ሰላም እላለሁ። ሩፋኤል ሆይ፣ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስት ለእኔ ለአገልጋይ ሁልጊዜ መግበኝ። ለአሰናንከ ሩፋኤል ሆይ፣ አስደናቂና ግሩማን ለሚሆኑ መላእካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ስራ ለሚሆን አንደበት ሰላም እላለሁ። ሩፋኤል ሆይ፣ ተፈጥሮህ ከስጋና ከደም ያልተቀላቀለው ረቂቅ መልአክ ነህና የእርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅን ካንተ ኃይል መጣጥሽ እጥለው ዘንድ ኃይልህ አሳደረብኝ። ለቃለ ከሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ፣ እውነተኛ የመልአክ ሐዋርያት ለሆንክ በበዓለ የተፈጥሮ ወገኖች በተጠንቀቅ ይጠብቁሃል። ከላይ እጅግ ምጡቅ ከሆነ ምሪያህ ፈጥነህ ናና። ለጉራኤከ ሩፋኤል ሆይ፣ የድምፁ ጉርምታህ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻም የከተማ ጫፍ ላይ ለታነጸ አንገትህም ሰላም እላለሁ። ሩፋኤል ሆይ፣ ከትጉሃን መላእክት ወገን አንዱ አንተ እንደሆንህ መጠን አቤቱ የትእዛዝህ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍ ፍላጻ ሁልጊዜ በጠላቴ ላይ ይነጣጠርበት። ለመላእክከ ሩፋኤል ሆይ፣ ለማይናወጽ እሳታውያን ለሆነው ትከሻዎች ሰላም እላለሁ። አይምሮ ተስተካክሎ በተቀመጠ ጀርባህ ላይ ለተንሰራፈፈ ክንፎች ሰላም እላለሁ። ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህም ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም እየተጠመርኩ ነኝና ሰፊ የአእምሮ እውቀትን አሳደርብኝ። ለዘባነከ ሩፋኤል ሆይ ነበልባላዊ መጎናጸፊያን ለተጎናጸፈ ሰንባ ሰላም እላለሁ። የጥበብ መገኛ ለሚሆን እንግዳ ሰላም እላለሁ። ሩፋኤል ሆይ የረዳትነት ሰይፍ ታጥቀህ የታዳጊነትህን ጋሻ መክተህ ጠላት ዲያብሎስ ትቀበልልኝ ዘንድ በፍጹም ልመና እለምንሃለሁ። ለጽንከ ሩፋኤል ሆይ ለሚያቃጥል ነበልባላዊ ጽንህ ሰላም እላለሁ። የመሬትና የውሃ ተፈጥሮ ባህሪ ለሌላቸው እጆች ሰላም እላለሁ። ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳሰቃየኝ ፍቱሕ መድኃኒት ቀብተህ አድነኝ። አቤቱ የሀብተ ረድኤትህን ተሳታፊ አድርገኝ። ለመዛርዕከ ሩፋኤል ሆይ ጠላት ዲያብሎስ ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጹብ ተባባሪ በመሆን ላልተለየ ውሮች ሰላም እላለሁ። ሩፋኤል ሆይ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውሰኝ ዘንድ ከረድኤትህ ቅባ መድኃኒት ፈጥነህ ቀባት። ለአመተከ ሩፋኤል ሆይ ክቡር ለሚሆን መላካዊ ክንድህ ሰላም እላለሁ። በክንፉ ለማይዘረጋው መዳፍህ ሰላም እላለሁ። ይቅርታ፣ በከንቱ የማይዘረጋው መዳፍህ ሰላም እላለሁ። ሩፋኤል ሆይ የአምላክ ካህን ሚስጥረ ቅዳሴ ቀዳሽ አንተ ነህ። ከመዋረዱ በፊት በተፈጥሮ ጓደኛህ የነበረ ጽኑ የሆነ ጠላቴ ዲያብሎስ ድል በምነሳበት ገንዘብ ሁልጊዜ ጧትና ማታ ከክብርህ ክብር አሳትፈኝ። ለአጸብከ ሩፋኤል ሆይ የጦቢትን ዓይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የአሳ ሐሞትን ለኳሉ ጥሮችህ ሰላም እላለሁ። ሩፋኤል ሆይ የኪሩቤል ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደ ዳሰሰ አቤቱ ጣቶችህ ዓይኖችን ይዳሱልኝ። ለገበወትከ ሩፋኤል ሆይ በመንታ አከናፈ ለተጌጡ ጎኖች ሰላም እላለሁ። እንደ ስጋዊ ፍጡር ምግብ ለማያሻው ረቂቅ ከርስህ ሰላም እላለሁ። ሩፋኤል ሆይ ከእልፍ መላእክት አለቆች አንዱ አንተ ነህና ለፈላስውን ለላሜህን ልጅ ለኖህ የማይሃይን መጎደል ታማኝቷ እርግብ እንዳበሰረችው አንተ የይቅርታን የምሕረትን ምስራች አብስረኝ። ለልበከ ሩፋኤል ሆይ ከሸንገላና ከነቀፍ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማዊ ነፍስ ሁሉ ለማዳን የሁልጊዜ ሀስቡ ለሆነው ሀሳብህ ሰላም እላለሁ። ሩፋኤል ሆይ ፈጣሪ የሕይወትና የማዳን መልአክ ነህ። ፈጣን የሕይወትና የማዳን መልአክ ነህ። ንጉሥ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያም በፊት ግን ለቀሲሱ ተገልጸህለታልና። ለንዋይ ውስጥ ከሩፋኤል ሆይ ሁኔታው ለማይመረመር ውስጣዊ ገንዘብ ሰላም እላለሁ። ከነፋስና ከእሳት ለተፈጠረ ንብረትህም ሰላም እላለሁ። ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤልን መስዋዕት ሩፋኤል ሆይ ዙፋን ፊት ክቡር እንዳገኘ የኔም የምስጋናዬና የጸሎቴ ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ለሐቆከ ሩፋኤል ሆይ የነደ እሳት ዝርና ታጥቆ ለሚታየው ወገበ ሰላም እላለሁ። በአንድነት ግብር ለሚታዩ አቁያጽ ሰላም እላለሁ። ሩፋኤል ሆይ በረከትን ልቦናችን ያተገዋልና እስራኤል የያዕቆብ ልጆች እጁን አመሳቅሎ እንደባረከ አንተም ማህበራችንን ትባርክና አንድነታችን ታጸና ዘንድ ፈጥነህ ወደኛ ና። ለአብራኬ ከሩፋኤል ሆይ ለስግደት ላስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፈጠኑ እግሮች ሰላም እላለሁ። በእሳት ሰረገላ ለሚፈጠኑ እግሮች ሰላም እላለሁ። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲተ ሳራ በንጽሕ ጢስ ዕጣን ከሚያስጨንቃት መከራ እንዳዳነች አቤቱ የባለሟልነትን ክብር አሳየኝ። ለሰኮናከ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነው ተረከዝ ሰላም እላለሁ። ዳግመኛም ለእግር ጫማ ሰላም እላለሁ። ሩፋኤል ሆይ የእሳታዊ ነገድ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁ እኔን አገልጋይን በዚች የክፉ ብድራት በሚከፍልባት ዕለት እርዳኝ። ለአጸቢከ ሩፋኤል ሆይ እሳታውያን ለሆነው ጣቶችና ከጣት ጥፍሮችህ አንዲቱ እንኳን ሳይለይ ሰላም እላለሁ። ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ለማለዳዊ ውዴታን እንዴት ወደዱ? መላእክት ስጋዊ ስርዓት ስለምን ፈለጉ? ለቆመከ ሩፋኤል ሆይ በመጠነ መልአክ ለሆነው ቁመና ሰላም እላለሁ። ዳግመኛ ስነ ጸዳሉ ለሚያበራ መልአክ ሰላም እላለሁ። ሩፋኤል ሆይ ታምራትን የምታደርግ ነህና ታምራቶችህን እነግራለሁ። ስለሆነም ነፍሴ የሚቃወሟትን የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወርቀው ይቅሩ። ነአ ሀቤየ ሩፋኤል ሆይ የልቦናዬን ሀሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔ ና። ሩፋኤል ሆይ ለሁሉ ምሕረት የምትለምን አንተ ነህ። በወሊድ ጊዜ ሰውን የእንስሳንም ማኅፀን የምትፈታ አንተ ነህ። ጥላህም ሙት ያስነሳን። ኦ አምሰማተ ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃን የሰማዕታት ጸሎት የምታሳርጋቸው አንተ ነህ። ሩፋኤል ሆይ የድኩማን ኃያላቸው አንተ ነህና ምስጋና ጸሎት ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስምህ እማልድሃለሁ። ተወኪፈከ ሩፋኤል ሆይ በችሎታዬ መጠን ያቀረብኩልህን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርጋለህና የሟቲ ሰው ሽሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለወዳጅ ስጠኝ። ቅዱስ ሩፋኤል አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ